ንሴብሐኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን እኛ ሁላችን እናገንሻለን፣ እናደንቅሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ምሕረትሽ ይደረግልን ዘንድ ነውና፣ አንድም ይደረግልናልና፣ ኮነነ ይላል ተደርጎልናልና።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ በእንተ ሔዋን ተዐጽወ ኆኅተ ገነት።
ሔዋን ዕፀ በለስን በልታ ባደረገችው ዓመፅ በእኛ በዘመዶቻችን በአዳምና በሔዋን የነበረ መርገመ ሥጋ መርገመ ነፍስ በእርሷ የጠፋልን ድንግል ማርያም የሁላችን መመኪያ ናት ነው። በልያ ብሎ በቅጽል አመጣው አልፈጸመችውምና። አንድም ሔዋን ምን አደረገች ትለኝ እንደሆነ በልዐት እምዕፅ ከዕፀ በለስ በላች፣ በከፊል ተናገረው አልፈጸመችውምና።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በድንግል
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን በኩል የገነት በር ተዘጋብን ይላል። ወአዘዞሙ ለሱራፌል ወኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመያየጥ ከመ ኢይባእ አዳም ተአጊሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በሔዋን በኩል የተዘጋብን በር ዳግመኛ በድንግል ማርያም በኩል ተከፈተልን ነው። ወአዘዞ ለሱራፊ ከመ ያእትት እምእዴሁ ኵናተ እሳት እንዲል። ዳግመ ያልተካከለ ዳግመ ነው። ቀድሞ የገቡበትን ኋላ ለወጡበት፣ አንድም የተካከለ ዳግመ ነው። ቀድሞ የገቡበትን ኋላ ለገቡበት።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ነው። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን ይላል። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። ሦስተኛው ብላም አትብላም አላለውም። ብላም አትብላም አላለውም። አዳም ጌታ ብላ ያለውን በልቶ አትብላ ያለውን ሳይበላ ቢኖር ኖሮ ሺህ ሺህ ዘመን እየኖርን ከዕፀ ሕይወት እየበላን እየታደስን ሞት ሳይነካን ገነት መንግሥተ ሰማያት እየገባን እንኖር ነበርና ነው። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ደግሞ ዕፀ ሕይወትን ነው ብለው ተርጉመዋል።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ይኸውም እኛን ለማዳን እኛን ስለ መውደዱ ሰው የሆነ የጌታችን የኢየሱስ ክርስቶስ ሥጋው ደሙ ነው።
አይ ልቡና።
ምን አእምሮ ነው!
ዋይ ነቢብ።
ምን አንደበት ነው!
ዋይ ሰሚዕ ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እሷ ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው! ኦ ወዮ፣ ለዚህ አንክሮ ይገባል።
እግዚአብሔር መፍቀሬ ሰብእ።
ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
የአብ አካላዊ ቃል አንድ ነው። አዳሪ ማኅደር ያይደለ አንድ አካል አንድ ባህሪ ነው።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ ነው።
በመለኮቱ እንበለ ሙስና።
በመለኮቱ ሕልፈት ውላጤ ተከፍሎ ተድህሮ የሌለበት።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ወላዲተ አምላክ መሆኗ፣ የአምላክ እናት መሆኗ ታወቀ፣ ተረዳ እንጂ።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምላት ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም እለዲ ወወልድኪ ኢይኩን ምግባእኪ ኀበ ምትኪ ወውእቱ እምኪ እንዲል፣ ጻዕርሽን ጋዕርሽን የብዙ ብዙ አደርገዋለሁ ብሎ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች ይላታል። ምነው የፈረደባት በሔዋን የወለደችው ድንግል ማርያም አይደለችምን ቢሉ የሔዋን ባህሪ የእመቤታችን ባህሪ ነውና፣ አንድ እመቤታችን የሔዋን ምክንያተ ድኅነቷ ናትና እንዲህ ይላታል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ከእኛ ከዘመዶቻችን ከአዳምና ከሔዋን መርገመ ሥጋ መርገመ ነፍስን የሚያጠፋልን እሱ ከእሷ ተወለደልን።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰው ወዳጅ ለምትሆን ለአንተ።
ኄር።
ይቅር ባይ።
ወመድኃኔ ነፍሳቲነ።
የነፍሳችን የሥጋችን መዳኛ ለምትሆን ለአንተ ክብር ምስጋና ይገባሃል እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።